ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳናን። የዛሬ ሐምሌ 4 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጎንደሩ ዙሪያ ውጊያ፣ መፍትሄ ያጣ የታጋቾች ጉዳይ፣ የጥሪ ውጤት ማምጣት፣ የበላይ ክፍለ ጦር ምላሽ፣ የኦነግ ብሶት፣ የመምህራን ማባረር እቅድ፣ የትራምፕ ዛቻ፣ ተቃውሞና ካቢኔውን መበተን የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በጎንደር ዙሪያ የሚገኙት ያገዛዙ ወታደራዊ ካምፖች በፋኖ የደፈጣ ጥቃት ተሰንዝሮባቸዋል። ጥቃቱን ተከትሎ አዛዦቹ ያልጠበቁት እንደነበር ታውቋል። አብይ አህመድ በአካባቢው ይመጣል የሚሉ ግምቶች እንደነበሩ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በአካባቢው ሰላም አስፍኗል። የሰላም ኮንፈረንስ በጎንደር ከተማ የተለያዩ ቦታዎች እየተካሄዱ ነው። በአካባቢው ያለውን እንቅስቃሴ ተቆጣጥረናል ቢሉም ዛሬ በጎንደር ዙሪያ የተካሄዱት ወታደራዊ ጥቃቶች አብይ አህመድ በአካባቢው ይመጣል የሚሉ ግምቶች እንደነበሩ መሰረት ያደረጉ ሲሆን በተጠና መንገድ በአገዛዙ ስልጣን አስጠባቂ ጦር ካምፖች ላይ ያነጣጠረ ጥቃት መፈጸሙ ታውቋል። የአማራ ፋኖ ጎንደር ዕዝ ዋና አዛዥ ሻለቃ ሀብቴ ወልዴና የአማራ ፋኖ ጎንደር ዕዝ ከፍተኛ ወታደራዊ አዛዦች ባወጡት የጋራ ወታደራዊ እቅድ የተሰነዘረውን ጥቃት ተከትሎ የአገዛዙ ወታደራዊ አዛዦች ፍጹም ያልጠበቁት እንደነበር ጥቃቱን መሰረት ማድረግ ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በዚህ የተቀናጀ ወታደራዊ ጥቃት የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር የተሳተፈ ሲሆን የፋኖ መሪዎች የተቀናጀ ወታደራዊ ጥቃት እቅድ አውጥቶ ተግባራዊ በማድረግ የተሳካ ስራ መስራታቸውን ጥቃቱን ተከትሎ ከአካባቢ የወጣው ተጨማሪ መረጃ ይገልጻል። የአማራ ፋኖ ጎንደር ዕዝ ዋና አዛዥ ሻለቃ ሀብቴ ወልዴ ፋሽስቱ አብይ አህመድ ጎንደር እንደሚመጣ መረጃዎች እንደደረሳቸው የጠቀሰ ሲሆን ጎንደር የሚመጣው እጁን ሊሰጥ መሆን አለበት፣ አንቀን ልንይዘው እየጠበቅነው እንገኛለን በማለት በተለያዩ አቅጣጫዎች እየተወሰዱት ያሉ ወታደራዊ ጥቃቶች በጠላት ስልጣን አስጠባቂ ጦር ካምፕ ላይና በአፄ ቴዎድሮስ አውሮፕላን ማረፊያ ላይ ያነጣጠረ ጥቃት መሆኑን ገልጿል። ውጊያው እስከ ምሽት ድረስ በተጠናከረ መንገድ የቀጠለ ሲሆን የአገዛዙ ወታደራዊ አዛዦች ያልጠበቁትን ጥቃት ተከትሎ በአካባቢው የነበረውን ሁኔታ መሰረት በማድረግ ከዚህ ቀደም ሲሰጧቸው የነበሩ መግለጫዎችን የሚቃረን መሆኑ ታውቋል። የአገዛዙ ስልጣን አስጠባቂ ጦር ገዢ ያላቸውን ወታደራዊ ቦታዎች ጭምር እየጣለ የፈረጠጠበት ስልጣን አስጠባቂ ጦርና ጥቂት ባንዳ መንገድ መሪዎቹ ጭምር ሙትና ቁስለኛ የሆኑበት ጥቃት ተከትሎ ከአዘዞ ካምፕ ሳይቀር ከባድ መሳሪያዎችን የውር ድንብራቸውን በመተኮስ ሰላማዊ ሰዎች ላይ ጥቃት መሰንዘራቸውም ታውቋል። በጎንደር አካባቢ ያለውን እንቅስቃሴ ተከትሎ ሰሞኑን በአገዛዙ ወታደራዊ አንቶኖቭ ሳይቀር ተጨማሪ ስልጣን አስጠባቂ ወታደሮችና ኮማንዶዎች የተባሉ ጭምር ሲያመላልሱ የነበረ ቢሆንም የዛሬው ጥቃት ያልጠበቁት በመሆኑ የመጡት ኮማንዶዎች አብይ አህመድ በቅርቡ ጎንደር ላይ ይመጣል በማለት አስቀድሞ በከተማዋና ከከተማ ውጭ ጭምር ጥበቃ ለማድረግ ተልዕኮ ተሰጥቷቸው እንደነበር ታውቋል። ይህ በእንዲህ እንዳለ አገዛዙ አፍሶ በግዳጅ ከሚያሰለጥናቸው ወጣቶች መካከል በሶማሌ ክልል ልዩ ኃይል ማሰልጠኛ ውስጥ የለብ ለብ ወታደራዊ ስልጠና ሰጠኋቸው ያለ ወጣቶችን ወደ አማራ ክልል ከትላንት ጀምሮ በገፍ እያስገባ መሆኑ ታውቋል። በአፈሳ የግዳጅ ስልጠና ከተሰጣቸው መካከል ከተማ ውስጥ በሰዓት እላፊ ሲዘዋወሩ ተገኝተዋል በማለት ማስረጃ ያላቸው የአማራ ብሔር ተወላጅ የሆኑ የጂጂጋ ዩኒቨርሲቲ ተማሪዎች ጭምር በግዳጅ ታፍሰው ወታደር እንዲሆኑ የተደረገ ሲሆን በርከት ያሉ ከደቡብ የተለያዩ አካባቢዎች የታፈሱ ወጣቶች ጭምር የሚገኙበትና የኦሮሞ ብሔር ተወላጅ የሆኑ ከድሬዳዋና ከሐረር የታፈሱ ወጣቶች ጭምር የሚገኙ መሆኑ ታውቋል። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ህገወጥ አስቸኳይ ጊዜ አዋጅ ያወጀው አገዛዝ አስቸኳይ ጊዜ አዋጁም ካበቃ በኋላ ጦርነቱን ዛሬም የቀጠለ ሲሆን በተለያዩ ቦታዎች የሰላም ኮንፈረንስ ያሉትን በዘመቻ ዛሬም እያካሄዱ ይገኛል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት እንዲያቆም፣ ስልጣን አስጠባቂ ወታደሮቹን እንዲያወጣ፣ ለጭፍጨፋው ተጠያቂ እንዲሆን የሰላም ካውንስል በሚል ካድሬዎቹን በመሰብሰብ ያቋቋመው አደረጃጀት የአማራን ሕዝብ የህልውና ጥያቄ እንደማይመልስና ጦረኛው አገዛዝ ስልጣኑን ለማስቀጠል በሽፋን እንደሚጠቀምበት ተደጋግሞ ሲጠቀስ መቆየቱ አይዘነጋም።
ባለፈው ሳምንት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያም ታፍነው የተወሰዱ ከ160 በላይ ተማሪዎች መለቀቃቸውን የኦሮሚያ ክልላዊ መንግስት ኮሚኒኬሽን አገልግሎት ቢሮ ቢያስታውቅም የታጋቾች ተማሪዎች ቤተሰቦች ግን ልጆቻቸው ዛሬም ድረስ እንዳልተፈቱ በመግለጽ የመንግስት ሐሰተኛ መረጃ እያሰራጨ ነው ሲሉ ኮነኑ። የኦሮሚያ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ትላንት በሰጠው መግለጫ ጽንፈኛና አሸባሪ ብሎ በጠራቸው ኃይሎችም ታግተው ከነበሩ 167 ተማሪዎች መካከል 100 ያህሉ በከባድ ኦፕሬሽን መለቀቃቸውን አስታውቋል። ተማሪዎቹ በመንግስት የጸጥታ ኃይሎችም ከእገታም እንዲለቀቁም ተደርገዋል ሲል የቢሮው ኃላፊ አቶ ኃይሉ አዱኛ ለመንግስት መገናኛ ብዙሃን ተናግረው ነበረ። ይሁን እንጂ አዲስ ስታንዳርድ ድህረገጽ መጽሔት ያነጋገራቸው የታጋቾች ቤተሰቦች በበኩላቸው የኦሮሚያ ክልል መንግስት ኮሚኒኬሽን የሰጠው መግለጫ ሐሰተኛ ነው ሲሉ ያስተባብላሉ። በደባርቅ ዩኒቨርሲቲ የሶስተኛ ዓመት የ IT ተማሪ የሆነችው ልጃቸው ከታገቱት መካከል እንደምትገኝ የገለጹ አንድ አባት ከአጋቾቹ ጋር በየቀኑ እየተገናኘን ነው፣ አሁንም ገንዘቡን እንድንከፍል እየተጠየቅን ነው፣ ልመናችንም እየሰሙ አይደሉም ሲሉ ለጋዜጣው ቅሬታቸውና ስጋታቸውን ገልጸዋል። እኚሁ አባት አክለውም አጋቾቹ ልጆቻችንን ለመልቀቅ 1 ሚሊዮን ብር እየጠየቁ ነው ሲሉም ተናግረዋል። የታጋችም አባት አክለውም ባለፈው ረቡዕ ሰኔ 25 2016 ዓ.ም አፈናው በተፈጸመበት ወቅት ለባለስልጣናት ሪፖርት ማድረጋቸውን ገልጸው ነገር ግን ከዚያ ጊዜ ጀምሮ ከመንግስት አካል የሰሙት ነገር አለመኖሩን ተናግረዋል። በቅርቡ መንግስት በሰጠው መግለጫ የተሰማቸውን ቅሬታ በመግለጽ እስከዛሬ አንድም ተማሪ በመንግስትም ታጣቂዎች አልተፈታም፣ አጋቾቹም በየቀኑ ከልጆቻችን ጋር ያገናኙናል፣ የተመለከቱትም የመንግስትም ኃይል አለመኖሩን ነግረውናል ሲሉም ገልጸዋል። ሌላ ልጃቸው የደባርቅ ዩኒቨርሲቲ ሶስተኛ ዓመት ተማሪ የሆነች እና ከታገቱ ተማሪዎች መካከል የምትገኝ መሆኗን የተናገሩ አባትም ይህንን ዘገባ አረጋግጠዋል። ሴት ልጃቸው እንዳልተፈታችና ለማስለቀቅም የሚውል ገንዘብ እንዲከፍሉ የተጠየቁ መሆኑን ለጋዜጣው ተናግረዋል። አርሶ አደር የሆኑት አባት ይህንን ያህል ገንዘብ መያዝ ይቅርናም ሰምቼውም አላቅም በማለት የተናገሩ ሲሆን ልጄን እንዲፈቱልኝ ከለመንኳቸውም በኋላ በእግዚአብሔር እጅም ተውኩትም ሲሉ ጸጸት አዘል አስተያየታቸውን ሰንዝረዋል። የሶስተኛ ዓመትም የደባርቅ ዩኒቨርሲቲ ተማሪ እህቷ እንደታገተችባት ያስታወቀችው የታጋች ቤተሰብ በበኩሏም ተለቀቁ በሚል የሚነገረው መረጃ ፍጹም ሐሰተኛ ነው፣ አሁንም እንደታገቱ ናቸው፣ ምንም አዲስ ነገር የለም ብላለችም። ለመጨረሻ ጊዜም ትናንት ማለትም ሐምሌ 3 2016 ጠዋት 2 ሰዓት አካባቢ እህቴን ያገቷትም ታጣቂዎችም ደውሎልኝ አግኝተናቸው አውርቻቸዋለሁ ስትልም ሁኔታውን ገልጻለች። እኛም የምናውቀው እውነት ሌላ ነው፣ ሚዲያው የሚያዛባው ሌላ ነው ስትል በምሬትም ሁኔታውን በጣም እንዳሳዘናት በመግለጽ ተለቀዋል ሲባል ነው የሰማነው፣ እኛ ግን እንዳልተለቀቁ ነው የምናውቀው፣ በዚህ ምክንያትም ከመናገር መቆጠብ መርጠናል ስትል ትዝብቷን አካፍላለች። ከቅርብ ጊዜያት ወዲህ በተደጋጋሚ በኦሮሚያና በአማራ ክልሎች እየተፈጸሙ ያሉ የንጹሃን እገታዎች፣ የተራዘመ ግጭት ወንጀሎች እንዲበራከቱና የህግ የበላይነትም እንደሚሸረሽር እንደሚያደርግ ማሳያ ነው ሲል በኢትዮጵያ የአሜሪካ አምባሳደር ኤርቫን ማሲንጋ መግለጻቸውን በአዲስ አበባ የሚገኘው የአሜሪካ ኤምባሲ በድረገጹ ማጋራቱ ይታወሳል። ከዚህ ቀደም የኢትዮጵያ ሰብአዊ መብትም ኮሚሽን ሰኔ 28 2016 ባወጣው ሶስተኛ ዓመት የሰብአዊ መብት ሁኔታም ሪፖርቱ በኦሮሚያና በአማራ ክልሎች ላይ የሚደርሰው አፈናን እየጨመረ መምጣቱ መግለጹን መዘገባችን ይታወሳል።
የብርጋዴር ጀነራል ተፈራ ማሞን ጥሪ ተከትሎ ያገዛዙ ከፍተኛ ወታደራዊ አዛዥ ቁጣውን መግለጹ ታውቋል። የአድማ ብተና አባላት ብቻ ሳይሆን አመራሮች ጭምር ትግሉን መቀላቀል ቀጥለዋል። በአማራ ሕዝብ ላይ የአብይ አገዛዝ በህገ ወጥ መንገድ የከፈተውን ጦርነት በመቃወምና በህዝቡ ላይ የሚፈጽመውን የዘር ማጥፋትና የጦር ወንጀል ለመታገል የፋኖን እንቅስቃሴ የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ በትላንትናው ዕለት ያደረጉት ጥሪ የብርጋዴር ጀነራል ተፈራ ማሞን መዳረሻ እንድታውቁ በሚል ቀጭን ትዕዛዝ ሰጥቶ ነበር የተባለው የአገዛዙ ስልጣን አስጠባቂ ጦር የወታደራዊ መረጃ ኃላፊ ሌተናል ጀነራል ጌታቸው ጉዲሳ የአማራ ኮማንድ ፖስት አዛዦችን ካለበት አዲስ አበባ በርቀት መሰብሰቡና ማስጠንቀቂያ መስጠቱን ይደነፋ እንደነበር ዛሬ ከክልሉ የወጡ ተጨማሪ መረጃዎች ገልጸዋል። ጀነራሉ የገቡበትን እንድታውቁ በሚል ለሁሉም የኮማንድ ፖስቱ የየአካባቢ አመራሮች ትዕዛዝ ሰጥቶ የነበረው ጌታቸው ጉዲና ትናንት ጀነራሉ ያደረጉትን ጥሪ ተከትሎ ከአለቆቹ ጠበቅ ያለ ወቀሳ ሳይከተልበት እንዳልቀረ ዛሬ ያደርጋቸው የነበሩት ዛቻዎችና ማስፈራሪያዎች የስርዓቱ ገዢዎች በጀነራሉ ጥሪ ከፍተኛ መደናገጥ ውስጥ መውደቃቸውን መረጃዎቹ ጠቅሰዋል። የአገዛዙ ኮማንድ ፖስት በባህር ዳር መኮድ ካምፕ ውስጥ ከኮማንድ ፖስቱ ከፍተኛ አመራሮች መካከል የተወሰኑት በመሰባሰብ አዲስ አበባ ከነበረበት የሰበሰባቸው ጌታቸው ጉዲና በከፍተኛ ብስጭት ጀነራሉ ያለበትን አውቃችሁ እርምጃ እንድትወስዱ ጥሪ ሲደረግ ጀነራሉ በበኩሉ በእኛ ላይ እርምጃ እንዲወሰድ ጥሪ አስተላልፏል በማለት አንዳንዶቹን ንቀት የታከለበትና ማስፈራሪያ አዘል ማስጠንቀቂያ መስጠቱም ታውቋል። የብርጋዴር ጀነራል ተፈራ ማሞን ጥሪ ተከትሎ የአድማ ብተና አባላት መካከል በተለይም የበታች አመራሮች ሳይቀር ዛሬ በተለያዩ አቅጣጫዎች ትግሉን እየተቀላቀሉ መሆናቸውን የሚጠቅሱ ተጨማሪ መረጃዎች የወጡ ሲሆን ከአገዛዙ ጋር በባንዳነት የተሰለፉ ይህ የመጨረሻ እድላቸው መሆኑን አውቀው የአድማ ብተና አባላት የህዝባቸውን ትግል በመቀላቀል ህዝባቸውን እንዲክሱ አጋጣሚና ሁኔታውን ሲጠብቁ የነበሩ በአገዛዙ ስልጣን አስጠባቂ ጦርም ሆነ በተለያዩ የጸጥታ ተቋማት ውስጥ ያሉ የአማራ ብሔር ተወላጆች።
የመጨረሻ እድላቸውን በመጠቀም የህዝባቸውን ትግል እንዲቀላቀሉ የጀነራሉ ጥሪ ከፍተኛ አስተዋጽኦ እንደሚኖረው የተገለጸ ነው። ብርጋዴር ጀነራል ተፈራ ማሞ የፋኖን ትግል ከተቀላቀሉ በኋላ አብይ አህመድ ወታደራዊ አዛዦቹን ጭምር በመሰብሰብ በከፍተኛ ብስጭት ዘለፋ ጭምር ሲያካሄድ የነበረ ሲሆን ዛሬ የጌታቸው ጉዲና ተመሳሳይ እርምጃ ያገዛዙ ከፍተኛ ባለስልጣናት የጀነራሉ ውሳኔ የፈጠረባቸው ስጋት ማሳያ መሆኑን ተገልጿል። ሌተናል ጀነራል ጌታቸው ጉዲና ለአማራ ህዝብ ከፍተኛ ጥላቻ ያለውና አብይ አህመድ ዳግም ለሶስተኛ ጊዜ ባዋቀረው ህገወጡ የአማራ ክልል ኮማንድ ፖስት የበላይ ኃላፊ ተደርጎ የሚቆጠር ሲሆን በአማራ ህዝብ ላይ የተከፈተው ጦርነት ከጀርባ ይመራል የሚባለው ህገወጡ የኦሮሞ ኮማንድ ፖስትም ከብርሃኑ ጁላ፣ አብይ አህመድ፣ ሽመልስ አብዲሳ፣ ዶክተር አለሙ ሲሜ፣ አዲሱ አረጋ ጋር በዚሁ ኮሚቴ ውስጥ የሚካተት መሆኑ ታውቋል። ብርጋዴር ጀነራል ተፈራ ማሞ ለአድማ ብተና፣ ለሚሊሻና ለአገዛዙ ስልጣን አስጠባቂ ጦር፣ ለአማራ ህዝብ፣ ለፋኖ መሪዎችና በውጭና በሀገር ውስጥ ላለው ህዝብ፣ ለትግራይ ተወላጆች ጭምር በየደረጃው ጥሪ ማድረጋቸውን ጠቅሰን መዘገባችን አይዘነጋም።
የኦሮሞ ነጻነት ግንባር ገዢው የብልጽግና ፓርቲ በኢትዮጵያ ውስጥ በህጋዊ መንገድ ከሚንቀሳቀሱ የፖለቲካ ድርጅቶች በከፋ መንገድ ፖለቲካዊ ጫና እያደረሰብኝ ነው ሲል ቅሬታውን ገለጸ። ለአንድ የአገር ውስጥ መገናኛ ብዙሃን ቅሬታውን ያሰማው ኦነግ በታችኛውም ሆነ በላይኛው የፓርቲው መዋቅር ውስጥ በሚገኙ አመራሮቹ ላይ ግድያ፣ አፈናና ከህግ ውጪ እስራት ተባብሶም ቀጥሏል። የምንገለገልባቸውም ተሽከርካሪዎችና መሰል የጽህፈት ቤት ንብረቶቻችን ሳይቀር ተደጋጋሚ ዘረፋ ይካሄድባቸዋል ሲል ወቅሷል። በኢትዮጵያ ውስጥ ከሚታየው ዘርፈ ብዙ ችግሮች አኳያ የምክክር መድረክ እንደሚያሻ የገለጸው ኦነግ ይሁን እንጂ እንደ ምክክር ኮሚሽኑ ባሉና የመንግስትም ጣልቃ ገብነት በስፋት በሚታይባቸው ተቋማት በኩል ዘላቂ መፍትሄ ያመጣልም ተብሎ እንደማይታሰብ ኦነግም አቋሙን ገልጿል። ተዘጉ ያላቸው ጽህፈት ቤቶቹ እንዲከፈቱለትም፣ የታሰሩት ከፍተኛና የታችኛው አባላቱ እንዲለቀቁለትም ዳግም የጠየቀው ኦነግ በቀጣይ በሚኖሩ አገራዊ ጉዳዮች ላይ ለመሳተፍ ምቹ ፖለቲካዊ መዳድል መፍጠር ያስፈልጋልም ብሏል። የኦነግ ከፍተኛ አመራር የነበሩትም አቶ በቲ ኡርጌሳ ባለፈው ሚያዝያ ወር በኦሮሚያ ምስራቅ ሸዋ ዞን በትውልድም ቀያቸው መቂ ከተማ ውስጥ ካረፉበት ሆቴል በታጣቂዎችም ተጎትተው ተወስደው እጃቸው የፍጥኝ ታስሮ በጥይትም ተደብድበው ከቆሻሻ አጠገብ መጣላቸውን ተከትሎ በአሜሪካ የህዝብ እንደራሴዎች የውጭ ግንኙነት ኮሚቴ ዋና ሰብሳቢው ሴናተር ቤን ካርዲን የኢትዮጵያ መንግስት ለተቃዋሚ ፖለቲከኞች፣ ለሚዲያ ሰዎችና ተቃራኒ አስተያየትም ተቺዎች ላይ የሚያሳየው መጠን ያለፈ ህገወጥ እርምጃም በኢትዮጵያ ውስጥ የሰላምና የደህንነት መደፍረስን እንዲስፋፋ ስለሚያደርግ በአስቸኳይ ሊቆም ይገባል፣ ገለልተኛ አጣሪና ፍትህ ለአቶ በቲ ማለታቸው ይታወሳል። የኦሮሚያ ክልላዊ መንግስት በወቅቱ ድርጊቱን በማውገዝ የመንግስት ኃይሎች እጃቸው እንደሌለበትም ማጣራትም እንደሚያደርግም ቢገልጽም የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ቢሮ፣ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮን ጨምሮ በርካታ መንግስታዊ የሆኑና ያልሆኑ ድርጅቶች በአቶ በቲ ኡርጌሳ አሟሟት ዙሪያ ሙሉ ማጣሪያም እንዲካሄድ መጠየቃቸውን መዘገባችን አይዘነጋም።
የአማራ ፋኖ ጎጃም ዕዝ በላይ ዘለቀ ብርጌድ ራሱን በከፍተኛ ደረጃ እያጠናከረ ትጥቅ አስፈታለሁ ያለውን የአብይ አገዛዝ ስልጣን አስጠባቂ ጦር ትጥቁን እያስፈታ መታጠቁንና ትግሉን አጠናክሮ ጉዞ እስከ 4 ኪሎ ድረስ ከሌሎችም የፋኖ አደረጃጀቶች ጋር ተጠናክሮ እንደሚቀጥል አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በህዝቡ ላይ የከፈተውን ጥቃት ተከትሎ ፋኖ ከአነስተኛ ኃይል ራሱን እያደራጀና እየተጠናከረ መምጣቱን በአሁኑ ወቅት የአማራ ፋኖ ጎጃም ዕዝ በላይ ዘለቀ ክፍለ ጦርም ያሉት በርከት ያሉት ትጥቆችን መሰረት በማድረግ ቀጣይ ወታደራዊ እርምጃዎች ከሌሎች የፋኖ አደረጃጀቶች ጋር በማጠናከር እንደሚቀጥልና ጉዞው እስከ 4 ኪሎ መሆኑን ጭምር የክፍለ ጦሩ አመራሮች አስታወቁ። የአማራ ፋኖ በጎጃም በላይ ዘለቀ ብርጌድ ውስጥ የሚገኘው ተወርዋሪ ብርጌድ በተገኘበት የክፍለ ጦሩ አመራሮች በሰጡት ገለጻ ትግሉ እየተጠናከረ መሄዱን በመግለጽ ከአነስተኛ ኃይል ራሳቸውን እያደራጁ ወደ ከፍተኛ ደረጃ መድረሳቸውን፣ ትጥቅ አስፈታለሁ ብሎ የመጣው የብርሃኑ ጁላ ጦር ትጥቁን እያስረከበ ፋኖ እንቅስቃሴ የተጠናከረ መምጣቱን፣ ዛሬ ከቀላል እስከ ከባድ መሳሪያ ፋኖ የታጠቀ ሲሆን ይኸው እንቅስቃሴ ተጠናክሮ እንደሚቀጥል የአማራ ፋኖ በላይ ዘለቀ ክፍለ ጦር በእነማይ ወረዳ የሚገኘው አባ ኮስትር ብርጌድ ተወርዋሪ ኃይል አባላት በሰጡት ገለጻ ጠቅሰዋል። ፋኖ ከአብይ አገዛዝ ስልጣን አስጠባቂ ጦርና ከተላላኪዎች ጋር በተለያዩ ግንባሮች ከሚያደርገው ውጊያ በተጨማሪ በተለያዩ ደረጃዎች አደረጃጀቶችን እያጠናከሩ አዳዲስ የተመሰረቱ ክፍለ ጦሮች በስራቸው አዳዲስ ሻለቆችን ቀደም ሲል በተመሰረቱ ብርጌዶች ውስጥ የማጠናከር ስራዎች ጭምር ጎን ለጎን መስራታቸውን ጠቅሰን ከዚህ ቀደም መዘገባችን አይዘነጋም።
ይህ የበላይ ዘለቀ ክፍለ ጦር የአባ ኮስትር ብርጌድ ተወርዋሪ special force የምንለው ነው።
በዛሬው ቀን በየትመን ከተማ አካባቢ ዘብች ኢየሱስ ላይ ባደረግነው ውይይት የአባ ኮስትር ብርጌድን special force ኦችን በመሰብሰብ ያው የአባ ኮስትር ብርጌድ አምስት ሻለቆች ሲኖሩት በአምስቱ ሻለቃ ውስጥ ከዚህ special force ኡ ውጭ ከ1000 በላይ የታጠቁ የተጠረነፉ ኃይሎች አሉ በየሻለቆች። አጠቃላይ ደግሞ ከማህበረሰብ ሁሉም የአማራ ትግሉ ስለገባውና ማህበረሰቡ ሁሉም ትጥቅ አዘጋጅቶ ይህንን አማራን ነፍጥ አስወርዳለሁ ብሎ የመጣንን የጁላን ሰራዊት ትጥቅ ለማስወረድ ሁሉም አማራ የሚባል በእነማይ አለ የተባለ ከ18 ዓመት በላይ የሆነ ወንድ ልጅ የሆነ በሙሉ መሳሪያ በመግዛት አጠቃላይ ይህንን ትግል የአማራን ትግል ወደፊት አንድ እርምጃ ለማስፈንጠር እንደ አጠቃላይ ስናስበው እንደነማይ ከ15,000 እስከ 20,000 የሚቆጠር ትጥቅ እንዳለን በ list እሱን ይዘናል። ይህንን 20,000 ትጥቅ ይዘን ደግሞ 10 እና 15 ክላሽ ይዘን ወጥተንም ስንማርከው የነበረ ሰራዊት 20,000 ትጥቅ ይዘን ከ15 እስከ 20 ብሬን፣ ስናይፐር፣ አርቢጂንም ጨምሮ launcher ተጠቅመን ይህንን የጁላን ሰራዊት የማንቀጠቅጥበት አንዳችን ምክንያት የለንም። እንደ እባብ እንቀጠቅጠዋለን፣ መርዙን እናስተፋዋለን። በቅርብ ቀን ወደ ጓጽዮን እናሻግረዋለን። ከዛም ወደ 4 ኪሎ በሙሉ አማራውያን ተቀላቅለን ወደ 4 ኪሎ እንቀጥላለን ነው። አመሰግናለሁ።
ሞራል ያስፈልጋል። ሞራል
ካድሬዎችን በከፍተኛ ክፍያና አበል የሚያንበሸብሸው የአብይ አገዛዝ በቀጣዩ ዓመት የዩኒቨርሲቲ መምህራን መካከል በሺ የሚቆጠሩትን ከስራ ውጪ ለማድረግ እቅድ አውጥቶ እየተንቀሳቀሰ መሆኑ ታውቋል። የዩኒቨርሲቲ መምህራኑ ደረጃ በደረጃ ከስራ የሚገለሉበት ሁኔታ ተግባራዊ እንዲደረግ የውስጥ መመሪያ መተላለፉም ታውቋል። የዩኒቨርሲቲ መምህራን ከዚህ ቀደም ያቀረቡትን የደሞዝ ጭማሪ ጥያቄ ወደ ጎን በማድረግ የስራ ዋስትና ስጋት ውስጥ እንዲወድቁ ያደረገው አገዛዝ በጫናና በማስፈራራት ዝምታ እንዲመርጡ ያደረገ ቢሆንም ተጨማሪ የዩኒቨርሲቲ ተማሪዎችን ከስራ ለማባረር በመጪው ዓመት እቅድ ይዞ ለተግባራዊነቱ በአገዛዙ ባለስልጣናት በኩል ምክክር መደረጉን ከየዩኒቨርሲቲው ቀስ በቀስ የሚቀነሱ የዩኒቨርሲቲ መምህራን ቁጥራቸው በተጠና መንገድ ከአንድ ተቋም ውስጥ ከተወሰነ በላይ በአንድ ጊዜ ማባረር እንደማይገባ አጠቃላይ እቅዱን በ3 ወራት ውስጥ ለማስፈጸም ዩኒቨርሲቲዎች ተናበው እንዲሰሩ የሚል የውስጥ መመሪያ መተላለፉም ታውቋል። ዩኒቨርሲቲ መምህራኑን እነዚህን የሚሸከም በጀት የለንም በሚል ሽፋን የሚባረሩ ሲሆን የደሞዝ ጭማሪ ጥያቄያቸውን ወደ ጎን በማድረግ በርከት ያሉ መምህራንን በማባረር የቀሩት ለሌሎችን ደርበው እንዲሰሩ ለማድረግ አንዳንድ የትምህርት ክፍሎችንም ለማጠፍ እቅድ ወጥቶ የውስጥ መመሪያ መተላለፉ ታውቋል። ሰሞኑን ያገዛዙ ከፍተኛ ካድሬዎችና የከፍተኛ ትምህርት ተቋም ባለስልጣኖችና ከአገዛዙ ትምህርት ሚኒስቴር የመጡ ባለስልጣናት በጋራ አድርገውታል የተባለ ውይይትን መሰረት አድርጎ ከአገዛዙ የወጣ መመሪያ ተግባራዊ እንዲደረግ የውስጥ መመሪያ ለዩኒቨርሲቲ ፕሬዝዳንቶች የተላለፈ ሲሆን እቅዱ ትምህርት ከመጀመሩና ትምህርት ከተጀመረም በኋላ በ3 ወራት ውስጥ እንዲፈጸምና አንዳንዶች አስቀድሞ እንዲነገራቸው ደረጃ በደረጃ የሚፈናቀሉት የዩኒቨርሲቲ መምህራን በሺ የሚቆጠሩ ሲሆን ቁጥራቸው ከአንድ ተቋም በአንድ ጊዜ ከተቀመጠው መስፈርት በላይ እንዳይበዛ ሁሉም ዩኒቨርሲቲዎች በተናበበ መንገድ ይህንን እንዲያስፈጽሙ መመሪያ የተሰጠ ሲሆን ዩኒቨርሲቲ መምህራኑ ከዚህ ቀደም ደሞዝ ይጨመርልን፣ የቤት አበል ይሰጠን በሚል የስራ ማቆም አድማ አድርገው የነበረ ቢሆንም የደሞዝ ጭማሪውና የቤት አበሉም ካለው የኑሮ ውድነት አኳያ በቂ ያለመሆኑን በጊዜው በቅሬታ ያነሱ ቢሆንም ሂደቱን ያስተባብራሉ የተባሉና በማህበራዊ ሚዲያ ተቃውሞ ሲጠሩ የነበሩ በአገዛዙ የደህንነት አባላት ታፍነው መወሰዳቸውን፣ አንዳንዶችም በጫናና ማስፈራሪያ የስርዓቱን አጀንዳ ወደ ማስፈጸም ተልዕኮ ውስጥ መግባታቸውና መምህሩ በተደራጀ መንገድ ተቃውሞ እንዳያሰማ የዩኒቨርሲቲ መምህራን የራሳቸው ማህበር እንዲኖራቸው የተደረገው ጥረት አለመሳካቱ ታውቋል። ይህ በእንዲህ እንዳለ አገዛዙ በጀት የለም በሚል ቀደም ሲል በደቡብ የተለያዩ አካባቢዎች ወላይታ ዞንን ጨምሮ የመንግስት ሰራተኞችና መምህራን የጤና ባለሙያዎችም ለወራት ደሞዝ የተቋረጠባቸው ከ2ና 3 ወር በኋላ ደሞዝ የሚከፈላቸው ደሞዝ በወረፋ የሚያገኙትን ጨምሮ የነበረው ችግር በቀጣዩም ዓመት ሊቀጥል እንደሚችል ከአካባቢው የሚወጡ መረጃዎች ይገልጻሉ። አገዛዙ ለቀጣዩ ዓመትም ለእነዚህ አካባቢዎች የተመደበው በጀት የነበረውን ችግር የማይቀርፍና ተመሳሳይ ችግሮች የበለጠ የሚቀጥሉ መሆናቸውን በደቡብ ኢትዮጵያ ክልል የተባለው ባለስልጣናት ከወዲሁ ስጋታቸውን መናገራቸውን የሚጠቅሱ መረጃዎችም ደርሰውናል።
አንዳንድ የዩኒቨርሲቲ መምህራንን የሚቀበላችሁ ተቋም ካለ ወደ ተለያዩ ተቋሞች ሂዱ የሚል ዝውውር እንዲሰጣቸውና ዝውውሩን ተከትሎ ተቋሙ ሪፖርት ሲቀርብለት በጀት የለኝም አልቀጥራችሁም በማለት ደረጃ በደረጃ የሚባረሩትን ቁጥር ማጠናከር እንደሚያስፈልግ ስምምነት ላይ መደረሱ እነዚሁ ምንጮች ጠቁመዋል። ከዚህ ቀደም የዩኒቨርሲቲ መምህራኑ አገዛዙ ለካድሬዎቹ የሚሰጠው ደሞዝና አበል ከዩኒቨርሲቲ መምህራኑ በእጥፍ የሚጨምር ሲሆን ለአንድ ሚኒስቴር የቤት አበል ተብሎ የሚሰጠው 18,000 ብር የዩኒቨርሲቲ መምህራን በአለው የኑሮ ውድነት እዚህ ግባ የማይባሉ ከፍተኛው የቤት አበል 3,000 መሆኑን በመጥቀስ በጊዜው ተቃውሞ ማቅረባቸው አይዘነጋም።
በትናንትናው ዕለት በተጠናቀቀው የፕሪቶሪያ ስምምነት ተግባራዊ በገመገመው የአፍሪካ ህብረት ሁለተኛ መድረክ ላይ በትግራይ በተካሄደው ጦርነት ሳቢያ ከቀያቸው የተፈናቀሉና ወደ ሱዳን የተሰደዱ ዜጎች ጉዳይ በስፋት ውይይትም እንደተካሄደበት የክልሉ የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አስታወቁ። ተፈናቃዮችን የመመለስ ስራ መሻሻል ማሳየቱን የገለጹት አቶ ጌታቸው ነገር ግን ሁለቱም አካላት በተለይ ምዕራብ ትግራይ ብሎ በሚጠሩትም አካባቢ የተጎዱ ዜጎችን ጥያቄ በተሟላ መልኩ ለመፍታትም ሂደቱ ማፋጠን እንደሚያስፈልግም አስገንዝበዋል። በግምገማው መድረክ ላይ በሱዳን ተጠልለው የሚገኙ የትግራይ ስደተኞች ጉዳይ መነሳቱን ጠቁመው እነዚህ ስደተኞች በአሁኑ ጊዜ ትርጉም አልባ በሆነ ግጭት ውስጥ አላስፈላጊ ጥቃትም እየተጋፈጡ ነው ሲሉም ተናግረዋል። በሱዳን የሚገኙ ስደተኞችን በተመለከተ ሂውማን ራይትስ ዎች ባወጣው የቀደመ መግለጫው ጦርነቱ ወደ ስደተኞች ጣቢያ እየተቃረበ መምጣቱ በኢትዮጵያና በኤርትራን ስደተኞች ላይ ችግርና ስጋትን ፈጥሯል ማለቱ ይታወሳል። በተለይ የፈጥኖ ደራሹ ኃይሉ የትግራይ ኃይሎችም ከሱዳን ጦር ጎን ተሰልፈው እየተዋጉ ነው ሲል መኮንኑም ተከትሎም በገዳሪፍ የሚገኙ ከትግራይ የተፈናቀሉ ሰዎችም ሕይወትም አደጋ ስጋት ውስጥ መውደቁ ተስተውሏል። የፌዴራል መንግስቱና የህወሓት ኃላፊዎች በተሳተፉበት የፕሪቶሪያው ስምምነት ተግባራዊነትን የገመገመው የአፍሪካ ህብረት ሁለተኛው ስብሰባ የተለያዩ ጉዳዮች መነሳታቸውም ተገልጿል። ስደተኞች ወደ ሀገር ቤት በማስመጣት ወይም በማምጣት ጉዳይ ቀደም ሲል በደም አፋሳሹ ጦርነት ወቅት በማይካድራ በተካሄደው በአማራ ብሔር ተወላጆች ላይ ማንነትን ተኮር ጥቃትን ፈጽመዋል የተባሉ በሺዎች የተቆጠሩ አፍቃሪ ህወሓት የሆኑ ሳምሪ ተብለው የሚጠሩ ወጣት ክንፍ የተደራጁ ወጣቶች ወደ ሱዳን መግባታቸውን በተለያዩ ጊዜ ሲነገር መቆየቱ ይታወሳል።
የአብይ አህመድ አገዛዝ ዓለም አቀፍ እውቅና የሌላትን ሶማሌላንድ 40,000 ሰራዊት ለማሰልጠን ስምምነት ላይ መድረሱና ዛሬ የመጀመሪያ ዙር ሰልጣኞች ወደ ኢትዮጵያ መጓጓዝ መጀመራቸው ታውቋል። ድርጊቱ ከሶማሊያ ጋር ለተገባበት ውጥረት ወደ ግጭት ያመራል የሚሉ ስጋቶችም ተከትለው መነሳት ጀምረዋል። የአብይ አህመድ አገዛዝ እውቅና ለሌላት ሶማሌላንድ እውቅና ሰጣለሁ በማለት ወታደራዊ ካምፕ ለመመስረትና ወደብ አገኘው በሚል ሽፋን ያደረገው ስምምነትን ተከትሎ ከሶማሌ መንግስት ጋር ውጥረት ውስጥ የገባ ሲሆን ሰሞኑን በፓርላማ ጭምር አብይ አህመድ የሰላም ተቆርቋሪ በመምሰል ያደረገው ንግግር የሶማሌው ፕሬዝዳንት እንደማይቀበሉ በይፋ የገለጹና ሐሰት መሆኑን የተናገሩ ሲሆን ሶማሌ ወደ ኤርትራ በሄደች ማግስት አብይ አህመድ 40,000 የሶማሌላንድ ወታደሮችን ለማሰልጠን አስቀድሞ ያደረገውን ስምምነት መሰረት አድርጎ ዛሬ ከሶማሌላንድ በሺ የሚቆጠሩ ሰልጣኞች በበርካታ አውቶቡሶች ወደ ኢትዮጵያ መግባት መጀመራቸው ታውቋል። ከሶማሌላንድ ጋር የተደረገውን ስምምነት ተከትሎ ስምምነቱ በፓርላማ እንዳይጸድቅ ተደርጓል። ስምምነቱ ወደብ ለማግኘት እንጂ ወታደራዊ ጦር ሰፈር ለመመስረት አይደለም የሚሉ ሐሰተኛ መግለጫዎች ከአብይ አገዛዝ በኩል ሲሰጡ የነበረ ሲሆን በሶማሌላንድ በኩል ከሶማሊያ ጋር በቱርክ በሁለቱ አገራት የውጭ ጉዳይ ሚኒስትሮች አማካኝነት የተደረገውን የመጀመሪያ ዙር ውይይት ተከትሎ በአብይ አገዛዝ በኩል ግልጽ አቋሙን እንዲያሳውቅ ጫናዎች እንደነበሩ ውስጥ ውስጡን የተደረጉ ስምምነቶችን መሰረት አድርጎ 40,000 ሰራዊት ጭምር ለማሰልጠን ስምምነት አድርጎ እነዚሁ ምልምል ወታደሮች ዛሬ ወደ ኢትዮጵያ ማስገባት የጀመረ ሲሆን የአገዛዙ ከፍተኛ የመከላከያ አዛዦች ከዚህ ቀደም ሶማሌላንድ ሄደው ያደረጉት ስምምነት አካል መሆኑን የሚጠቅሱ መረጃዎች የሚወጡ ነው። በቅርቡ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ለስራ ጉብኝት በሚል ከአብይ አህመድ የፓርላማ ጥሪ ማግስት ወደ አስመራ ያቀኑ ሲሆን ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዝዳንቱ ወደ ኤርትራ ሲሄዱ ለሶስተኛ ጊዜ መሆኑን ጠቅሰን መዘገባችን አይዘነጋም። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ወይም ትዊተር ገጻቸው በጊዜው እንደገለጹት የሶማሊያው ፕሬዝዳንት ሐምሌ 1 ቀን 2016 እኩለ ቀን ላይ አስመራ ሲገቡ በአገሪቱ ፕሬዝዳንት ኢሳያስ አፈወርቂ አቀባበል እንደተደረገላቸው ጠቅሰዋል። ሶማሌ ኤርትራ ውስጥ ለረጅም ጊዜ በወታደራዊ ስልጠና ላይ የሚገኙ ወታደሮች ያላት ሲሆን ፕሬዚዳንቱ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ሲጥሩ እንደነበር በተደጋጋሚ ሲጠቀስ ቆይቷል። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ ስምምነቱን ተከትሎ በጊዜው አብይ አህመድ በአደባባይ ወደብ አግኝተናል የሚል ሐሰተኛ መግለጫ የሰጠ ቢሆንም ስምምነቱ ለሶማሌላንድ እውቅና ለመስጠትና በምትኩ የጦር ሰፈር በሶማሌላንድ ባህር ዳርቻ ለመመስረት ከባህሩ 20 ኪሎ ሜትር ርቀት ላይ ደረቅ ወደብ ላይ የኪራይ ወደብ አገልግሎት ለማግኘት ያካተተ ስምምነት በመሆኑ የሶማሌ መንግስት ስምምነቱን ሙሉ ለሙሉ እንደማይቀበለው ገልጾ በጊዜው ተቃውሞ ያቀረበ ሲሆን በቅርቡ ስምምነቱ ተሰርዞ ሶማሌ ኢትዮጵያ ለባህር በር ተደራሽ የምትሆንበትን አማራጭ እንደምትሰጥ የሚጠቅሱ ዘገባዎች መውጣታቸው አይዘነጋም። ትራምፕ ምርጫውን የሚያሸንፉ ከሆነ እስከ ወዲሁ የፌስቡክ ባለቤትን ለማሰር ዛቻ አስተላልፈዋል። ዛቻውን ተከትሎ የተለያዩ አስተያየቶች የተሰጡ ነው። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የሜታ ዋና ስራ አስፈጻሚ ማርክ ዙከርበርግን ጨምሮ የምርጫ አጭበርባሪዎች ያሏቸውን አካላት እንደሚያሳስሩ ዝተዋል። ትራምፕ ትሩዝ በተሰኘው የማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ ፌስቡክን ጨምሮ የሜታ ኩባንያ ባለቤት የሆነውን ማርክ ዙከርበርግን እነኚህ አጭበርባሪዎች ሀፍረት አልፈጠረባቸውም፣ በምርጫ የማሸንፍ ከሆነ ከዚህ ቀደም ታይቶ በማይታወቅ ደረጃ ወንጀላቸውን እናጋልጣለን በማለት እሱን ጨምሮ እስር ቤት እንደሚወረውሯቸው ዝተዋል። አወዛጋቢነት የማያጣቸው የቀድሞ ፕሬዚዳንት ትራምፕ ማርክ ዙከርበርግን ማን እንደሆንክ እናውቃለን፣ ያለፈውን ጥፋት እንዳትደግመው በማለት ከወዲሁ ለማስጠንቀቅ የሞከሩ ሲሆን ፌስቡክን ጨምሮ ከሜታ ዋና ስራ አስፈጻሚ ማርክ ዙከርበርግ ባለፈ የምርጫ አጭበርባሪዎች የረጅም ጊዜ እስር ይጠብቃቸዋል ሲሉ ከመዛት ውጪ ሌሎቹም በስም አልጠቀሱም። ትራምፕ እንደ አጋራቸው የሚቆጥሩት ባለፈው የፈረንጆቹ ዓመት 2023 ፎክስ ኒውስ ሚዲያ በሰራው ዘገባ ፌስቡክን ጨምሮ የሜታ ዋና ስራ አስፈጻሚ ማርክ ዙከርበርግ ለጆርጂያ ስቴት ምርጫ ቦርድ 2 ሚሊዮን ዶላር መስጠቱን ዘግቦ የነበረ ሲሆን ይህንኑ ተከትሎ ለምርጫ ቦርዱ ለምን ምክንያት እንደተሰጠ ያልታወቀው ገንዘብ ላይ ምርመራ የተጀመረ ሲሆን እስካሁን ይፋ የምርመራ ውጤት አለመገለጹም ታውቋል። ትራምፕ ዲሞክራቶች የጥፋት አጋራቸውን በሕግ ተጠያቂ ያደርጋሉ ብለን አንጠብቅም፣ እስካሁን ድረስ ገንዘቡ በምን ምክንያት እንደተሰጠ እንኳን ሊያሳውቁን አልፈቀዱም ሲሉ የወቀሱ ሲሆን በማህበራዊ ትስስር ጽሁፋቸው ስር ይህንን የፎክስ ኒውስ ዘገባ link ጭምር በማያያዝ ትራምፕ በዘንድሮ ምርጫ ጣልቃ ሊገቡ ያሰቡ አካላትን አይናችንን ገልጠን እየተከታተልናቸው ነው ሲሉ ከወዲሁ አስጠንቅቀዋል። የቀድሞ ፕሬዚዳንት የጃንዋሪ 6 የካፒታል ሂል አመጽ እንዲቀሰቀስ በማህበራዊ ገጻቸው ላይ ጥሪ ማድረጋቸውን ተከትሎ ከማህበራዊ ትስስር ገጹ ሙሉ በሙሉ ያገዳቸው ማርክ ዙከርበርግን እገዳው እንደ አውሮፓ አቆጣጠር በ2023 ቢነሳላቸውም ትራምፕ ወደ ፌስቡክ ሳይመለሱ ትሩዝ የተባለ የራሳቸውን ማህበራዊ ትስስር ገጽ ማቋቋማቸው አይዘነጋም። የ2024 የፕሬዚዳንት ምርጫ የመጀመሪያ ዙር ክርክርን ተከትሎ በተለይም ፕሬዚዳንት ጆ ባይደን ያሳዩት ብቃት አነስተኛ መሆን የትራምፕን አሸናፊነት ግምት እያሳደገ ሲሆን በሌላ በኩል ወሳኝ የተባሉ ዲሞክራቲክ የምክር ቤት አባላት ሳይቀር ፕሬዚዳንት ጆ ባይደን በእጩነታቸው ይቀጥሉ ወይስ ሌላ እጩ ይቅረብ በሚለው ላይ እስከ መወያየት ደርሰው ስምምነት ላይ ዛሬም አለመድረሳቸው አይዘነጋም። ምክትል ፕሬዚዳንት ካማላ ሃሪስን ጨምሮ በተለይም በክርክሩ ማግስት የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ባለቤት ሚሼል ኦባማስ ጭምር ለዲሞክራቲክ ፓርቲ እጩ ሆነው ሊቀርቡ ይገባል የሚሉ አስተያየቶችን መሰረት ያደረጉ ዘገባዎች መውጣታቸው አይዘነጋም።
ሰሞኑን ከተጨማሪ ግብር ሕግ ጋር በተያያዘ ብርቱ ተቃውሞ የገጠማቸው ወደ 40 የሚጠጉ ዜጎችም የሞቱበት አሳዛኝ አጋጣሚን ተከትሎ ሕጉን በፊርማቸው እንደማያጸድቁ ለሕዝባቸው ቃል የገቡት የኬንያ ፕሬዚዳንት ዊሊያም ሩቶ ዛሬ አጠቃላይ ካቢኔያቸውንና አቃቢ ሕጋቸውን መበተናቸውን አስታወቁ። ለሕዝባቸው በቴሌቪዥን መስኮት መግለጫ የሰጡትም የምስራቅ አፍሪካዊቷን ኬንያን ካለፈው 2 ዓመት ጀምሮ እየመሩ የሚገኙት ፕሬዚዳንት ሩቶ ይህንን ውሳኔ የወሰንኩትም የኬንያውያን የልብ ትርታን በማዳመጥና ከካቢኔ ጋር መመካከርና መስማማት ላይ በመድረሴ ነው ብለዋል። ካቢኔት አባላቱም ከስልጣን የመወገድ እርምጃም ከምክትል ፕሬዚዳንቱና ከካቢኔ ዋና ጸሐፊ በቀር በሁሉም አባላት ላይ ተግባራዊ እንደሚሆን የተገለጸ ሲሆን ፕሬዚዳንት ዊሊያም ሩቶ በአዲሱ ካቢኔያቸው ውስጥ ከህዝብና ከግል የተመረጡ አካላት ጋር ውይይትም ያደርጋሉም ተብሎ ይጠበቃል። ዛሬ ሐሙስም ከሰባት ካቢኔያቸው ጋር የመጨረሻውን ውይይት ያደረጉት ፕሬዚዳንት ዊሊያም ሩቶም ስብሰባን የመጨረሻው ወይም The Last Supper ሲል ዘ ስታንዳርድ የተሰኘው የአገሪቱ ጋዜጣም ገልጾታል። አንዳንድ ተቺዎችም የኬንያው ሚኒስተሮች ለሙስና ተጋላጭ በመሆናቸው መጀመሪያ የማጽዳቱ ስራ ከቤት ይጀምራል የሚል አስተያየት ቢሰነዝሩም ፕሬዚዳንት ዊልያም ሩቶ ግን እነዚህ ሚኒስተሮችን ለማባረር በቂ መረጃና ማስረጃ የለም በማለትም ተከላክለዋል። ኬንያ አጠቃላይ ካቢኔትን ማባረር እርምጃ የወሰደችው በቀድሞው ፕሬዚዳንቷ ማዋኪ ኪባኪ የስልጣን ዘመን እንደ ፈረንጆቹ አቆጣጠር በ2005 አዲስ ህገ መንግስት ለማርቀቅ የህዝብ ውሳኔ መጠየቁን ተከትሎ እንደሆነ መረጃዎች ይገልጻሉ። አዲስና ሰፋ ያለ መንግስት ለመመስረትም ከህዝባቸው ጋር ውይይትም እንደሚያደርጉ የተናገሩት ፕሬዚዳንት ዊልያም ሩቶ በአንድ በኩል ብድር ለማግኘትም የኢኮኖሚ ማሻሻል አለባችሁ የሚባል የአበዳሪዎች ጫናም፣ በሌላ በኩል ኑሮ ቀደም ሲል ስለጎዳን ተጨማሪ ግብር አንሻም በሚል ዜጎቻቸው መካከል ግፊትም ያደረባቸው መሆኑን ተገልጿል። የህዝቡን በተለይ የወጣቱን ጥያቄ የሚያዳምጥና መፍትሄ የሚፈልግ ቡድን ለማቋቋም ሙስናን እንደሚዋጉም በተደጋጋሚ ጊዜያት ፕሬዚዳንቱ ቃል መግባታቸውም ተስተውሏል። ፕሬዚዳንት ዊልያም ሩቶ መንግስትም የካቢኔት አባልነትም ከተሰናበቱ ከፍተኛ አመራሮች መካከል አንዱ የሆኑት የመከላከያ ሚኒስትሩ የካቢኔት ጸሐፊው አዳን ዱዋላ ላለፉት 2 ዓመታት በእኔ ላይ ትልቅ አመኔታም ጥለው ለዚህ ከፍተኛ ቦታም ስለመረጡኝ ከልብ አመሰግናለሁ ብለዋል።
ቦይንግ በወንጀል ላለመከሰስ ያደረገው ስምምነት በኢትዮጵያ አየር መንገድ አደጋ ተጎጂዎች ላይ ቁጣ መቀስቀሱ ተገልጿል። በኢትዮጵያና ኢንዶኔዥያ አየር መንገድ አውሮፕላኖች ላይ በደረሱ አደጋዎች ሕይወታቸውን ያጡ 15 ቤተሰቦች ቦይንግ ጥፋተኝነቱን አምኖ የወንጀል ክሱ እንዲቀርለት ከአሜሪካ የፍትህ መስሪያ ቤት ጋር ያደረገው ስምምነት ውድቅ እንዲደረግ የፌዴራል ፍርድ ቤትን እየጠየቁ እንደሚገኙ ዘገባዎች አመልክተዋል። ቦይንግ ከጥቂት ዓመታት በፊት በቀረበበት የአሜሪካ ፌዴራል አቪዬሽን አስተዳደርን የማጭበርበር ወንጀል ጥፋተኛ መሆኑን ያመነ ሲሆን ኩባንያው ከዚህ ቀደም ከፍትህ መስሪያ ቤቱ ጋር በወንጀል እንዳይጠየቅ አሰራሩን ለማሻሻል ገብቶ የነበረው ስምምነት መጣሱን ተከትሎ የወንጀል ክስ የቀረበበት ሲሆን ግዙፉ አውሮፕላን አምራች ኩባንያ ቦይንግ ክሱ እንዲቀርለት 243 ሚሊዮን ዶላር በላይ የወንጀል ቅጣት ለመክፈል መስማማቱን የፍትህ መስሪያ ቤቱ ያስታወቀ ሲሆን የ157 ሰዎችን ሕይወት ከቀጠፈው ከኢትዮጵያ አደጋ በተጨማሪ ለ189 ሰዎች ሕይወት ማለፍ ምክንያት በሆነው የኢንዶኔዥያ አየር መንገድ ተመሳሳይ አደጋ ምክንያት አውሮፕላን አምራቹ በደህንነት ጥያቄ ቀውስ ውስጥ የገባ ሲሆን በአቪዬሽን ኢንዱስትሪው አሰቃቂ በተባሉ የቦይንግ 737 ማክስ 9 አውሮፕላኖች አደጋዎች የ346 ሰዎች ሕይወት ማለፉን ተከትሎ ለአንድ ዓመት ያህልም በዓለም ዙሪያ ያሉ እነዚህ አውሮፕላኖች እንዳይበሩ እግድ ተጥሎባቸው እንደነበር አይዘነጋም። ቦይንግ ጥፋተኝነቱን በማመን ገንዘብ ለመክፈል ከፍትህ መስሪያ ቤቱ ጋር የገባው ስምምነት በአደጋዎቹ ለተቀጠፉ ሰዎች ሙሉ ኃላፊነቱን እንዳይወስድ የሚያደርግ ለኩባንያው ያደላ ስምምነት ነው ሲሉ የአደጋዎቹ ሰለባ ቤተሰቦች ተችተዋል። በኢትዮጵያ አየር መንገድ አደጋ ጆሴፍ ኩሪያ የተሰኙ አባቷን ያጣችው ዚፖራህ ኩሪያ ስምምነቱ ቦይንግ ተጠያቂ የማያደርግና ቁንጥጫ እንደማለት ነው ስትል የገለጸች ሲሆን አጸያፊ ነው፣ የአሜሪካ መንግስት ቦይንግን ለመቅጣት እርምጃ አለመውሰዱን ማየት ፈታኝ ነው ስትል ተናግራለች። እርማችንን መቼም አናወጣም፣ ጥፋተኛ መሆናቸውን አምኖ በወንጀል እንዳይጠየቁ ስምምነት መፈጸማቸውን ለምንወዳቸው ቤተሰቦቻችን ሕይወት መቀጠፍ እነማን ወይም ማን ተጠያቂ እንደሆነ ልናውቅ አንችልም በማለት ስምምነቱን መቃወሟን ቢቢሲ ዘግበዋል። በአደጋው ሰለባዎች የሆኑ ሰዎች ቤተሰቦች ስምምነቱን አስመልክቶ ያሰሙትን ተቃውሞ በተመለከተ ቦይንግ በተጠየቀበት ወቅት አስተያየት ባይሰጥም ከፍትህ መስሪያ ቤቱ ጋር ስምምነት መድረሱን ማረጋገጡን ዘገባው አመልክቷል። መጋቢት 1 ቀን 2011 ዓ.ም የኢትዮጵያ አየር መንገድ አውሮፕላን ከቦሌ ዓለም አቀፍ አውሮፕላን ወደ ናይሮቢ በሚያደርገውን ጉዞ ከጀመረ ከ6 ደቂቃዎች በኋላ አሰቃቂው አደጋ ደርሶ የነበረ ሲሆን በዚህ አደጋ ከ35 የተለያዩ ሀገራት የተውጣጡ 157 ሰዎች ሕይወታቸው ማለፉ አይዘነጋም። የኢትዮጵያ አየር መንገድ አደጋ ከመድረሱ ከ6 ወራት በፊት ቀደም ብሎ የኢንዶኔዥያው ላየን አየር መንገድ ከመዲናዋ ጃካርታ ከተነሳ ከደቂቃዎች በኋላ ባህር ላይ ተከስክሶ 189 ሰዎች ሕይወት ያለፈ ሲሆን የአሜሪካ አቃቢያነ ሕጎች ቦይንግ ለሁለቱም አደጋዎች ምክንያት የሆነው የበረራ መቆጣጠሪያ ስርዓትን በተመለከተ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን አጭበርብሯል በሚል ከ3 ዓመታት በፊት ክስ መስርተውበት እንደነበር ዘገባው አስታውሷል። ስምምነቱ በቦይንግ ከፍተኛ አመራሮች ቸልተኝነት ምክንያት ሕይወታቸው የተቀጠፈ 346 ሰዎችን ከግምት ውስጥ አያስገባም ሲል በኢትዮጵያ አየር መንገድ አደጋ መላ ቤተሰቡን ያጣው ፖል ኒጆሮጌ ተቃውሞን የገለጸ ሲሆን ስምምነቱ በቴክሳስ ሰሜናዊ ግዛት ዳኛ አኮነር ፊት ሲቀርብ ይህንን እንዳያጸድቁ እንጠይቃቸዋለን ሲል አስተያየት መስጠቱ ተዘግቧል። ይህ በእንዲህ እንዳለ ትላንት በፍሎሪዳ ንብረትነቱ የአሜሪካ ኤርላይንስ የሆነ ቦይንግ አውሮፕላን ለመነሳት በመንደርደር ላይ ያለ ጎማው ወልቆ የወደቀበት ሲሆን ይህ አደጋ በ48 ሰዓት ውስጥ ያጋጠመ ተመሳሳይ ችግር መሆኑ መነጋገሪያ ሆኗል።
የአሜሪካው ፕሬዝዳንት ጆ ባይደን ላለፉት 3 ቀናት ባስተናገዱት የሰሜን አትላንቲክ ቃል ኪዳን በእንግሊዝኛው ምህጻረ ቃል ኔቶ ስብሰባ ላይ ቻይናን ለመጀመሪያ ጊዜ ኔቶም አፍቃሪ ሩሲያ በማለት ወነጀላት። ቤጂንግ በበኩሏም የቀዝቃዛው የዓለም ጦርነትን ቅላጼ አትድገሙት ስትል አስጠነቀቀች። 75ኛ ዓመቱን ያከበረው አሜሪካንን ጨምሮ 30 ሀገራትን ያካተተው የኔቶ ስብሰባ በትላንትናው ዕለትም ሲጠናቀቅ ከተሰማው መልእክት መካከል ቻይና የሩሲያና የዩክሬን ጦርነትን እንዳይቋጭም ከሩሲያ ጎን በመቆም ወሳኝ አደናቃፊ ሚና እየተጫወተች ነው። ቻይና ይህንን በዘመናዊ የአውሮፓ ታሪክ ግዙፍም የተባለ ጦርነትን በተቃራኒ ጎራም ካልቆመች በቀርም ፍላጎቶቿን ማሳካትም አትችልም ሲል ቻይናን ለመጀመሪያ ጊዜ ኔቶ በሩሲያና ዩክሬን ደም አፋሳሽ ጦርነት ውስጥ እጆቿን ከታለች ሲል ወቅሷታል። ይኸው የኔቶን ስብሰባ ቻይና ለሩሲያም የተለያዩ የወታደራዊና ሎጂስቲክ እገዛዎችን እንዳታደርግ ሲልም ጠይቋል። በአውሮፓ ህብረትም የቻይና ሚስዮን በበኩሉ ዛሬ ባወጣው መግለጫ ይህ ከኔቶ አባላት በኩል የተሰማው ውግዘት የቀዝቃዛው የዓለም ጦርነትም እሳቤ ያረጀና ያፈጀም በውሸት የተሞላ ነው ሲል አስተባብሏል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሊን ጂያን በበኩላቸው ዛሬ ቤጂንግ ውስጥ በሰጡትም ዕለታዊ ጋዜጣ የኔቶ መግለጫ በሐሰት የታጀበ የቻይናን የኤሲያን ቀጠናን ለማተራመስ የተወጠነ ሴራ ነው ሲሉም ኮንነውታል። የአሜሪካ አስተዳደር በተለያዩ መድረኮች ላይ ቻይና ከሩሲያ ጎን መቆሟን ቢገልጽም ከቻይና ጋር የቀረበ ግንኙነት ያላቸው የአውሮፓ ሀገራትና የኔቶ አባል አገራት የሆኑትም ቻይናን ከመወንጀል ቢታቀቡም በትላንትናው ዕለት ግን የዋሽንግተን አመለካከትን እንዲንጸባረቅም ተስተውሏል። የኔቶ ዋና ጸሐፊ ጄን ስቶልተንበርግ በበኩላቸው በትላንትና ወዲያ ባሰሙት የመክፈቻ ንግግር የቻይና፣ የኢራንና የሰሜን ኮሪያ አምባገነን መሪዎች የጨፍጫፊው ያሉትን የሩሲያ አስተዳደርን ይረዳሉ፣ እነዚህም አምባገነኖች ኔቶን እንዲፈርስም ይሻሉም ሲሉ ወቅሰዋል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።